ጤና ይስጥልን፣ እንደምን አላችሁ? እንደምን ከርማችኋል? የአራት ኪሎ ቤተሰቦች ከእኛ ጋር ስለምትቆዩ፣ subscribe ስለምታደርጉ፣ ዝግጅቶቻችን share አድርጋችሁ ለሌሎች ስለምታጋሩ እጅግ አድርገን እናመሰግናለን። የሰሜኑ የሀገራችን ጦርነት ወደ ማብቂያው እየደረሰ ይመስላል። የፌዴራሉ መንግስት የድህረ ጦርነት ወሬዎችንም በተለያዩ አጋጣሚዎች እየገለጸ ነው። መልሶ ማልማትና የድህረ ጦርነቱን ሁኔታ የተመለከቱ ዝርዝር መረጃዎችንም በተቋማት በኩል ማሰራጨት ጀምሯል። ይህም በተመለከተ ትልቁና አሳሳቢ ጉዳይ ሆኖ የብዙዎቹን ትኩረት የሳበው የፋኖ አደረጃጀት በቀጣይ የኢትዮጵያ ፖለቲካ ውስጥ የሚኖረው ሚና ምንድን ነው የሚለው ጥያቄ ነው። እዚህ ላይ የፌዴራል መንግስትና የክልሉ የፖለቲካ መሪዎች ፋኖን በአይነ ቁራኛ ይከታተላሉ የሚለው የአብዛኛው የአማራ ፖለቲካ ሊቅ ስጋት እንዳለ መሆኑ ተጠብቆ፣ የፋኖ የፖለቲካ ኃይሎች መሪዎች ደግሞ በተቃራኒ ሆነው በተለይም ወደ ትግራይ ተሻግረን መግባት አለብን፣ የህወሓት ኃይሎችን ለአንዴና ለመጨረሻ ጊዜ ለመደምሰስ ቁርጠኛ አቋም ከመንግስት ይጠበቃል የሚል አቋማቸው ከፌዴራሉ መንግስት በተጻራሪ መቆማቸውን ቁልጭ አድርጎ ያሳያል። ዛሬ የፋኖ ቀጣይ ዕጣ ፋንታ ምን ሊሆን ይገባል? በቃል ደረጃ እየተሰማ የሚገኘው በፌዴራል መንግስቱ ብሎም በአማራ ክልል መንግስትና በፋኖ ኃይሎች መካከል ያለው መቃቃር ወደ ምን ሊያመራ ይችላል በሚለው ጉዳይ ላይ ዘለግ ያለ መረጃ ወደ እናንተ የምናደርስ ይሆናል። አብራችሁን ስለምትቆዩ፣ መረጃችን ለሌሎች ስለምታጋሩ እጅግ አድርገን እናመሰግናለን። በቀጥታ ወደ መረጃችን እናልፋለን። በተለያዩ ዓለማት ጦርነትን ተከትሎ ብዙ ማህበራዊና ምስቅልቅል ሁኔታዎች ሲከሰቱ ማየት የተለመደ ነው። አንዳንድ ሀገራት ላይ ግን ማህበራዊ ምስቅልቅሉም ኢኮኖሚያዊ ጫናውም ከዛም ደግሞ ከፍ ብሎ ጦርነትም የድህረ ጦርነት አካል ሆኖ ተመልክተናል። በኢስት ቲሞር ነጻነቷን ካገኘች በኋላ በነበሩት ዓመታት ለሁለት የተከፈሉ ኃይሎች የድል ሽሚያ ውስጥ ገብተው ፖሊስና መከላከያው እርስ በርሳቸው የለየለት ጦርነትን አካሂደዋል። በላይቤሪያም ድሉን ያመጣሁት እኔ ነኝ ያሉ የፖለቲካ ኃይሎች ነፍጥ አንግበው እርስ በርሳቸው ዘለግ ላለ ጊዜ የሀገሬውን ሕዝብ በጦርነት ቋያ ውስጥ እንዲቆይ አድርገውታል። የኢትዮጵያ ፖለቲካ ባለፉት አንድ ዓመት ከ6 ወር በጦርነት ውስጥ መቆየቱ የሚታወቅ ሲሆን፣ አሁን ላይ የፌዴራል መንግስቱ የጦርነቱን ሁኔታ ወደ ማገባደዱ መድረሱን ተከትሎ የድህረ ጦርነት ሁኔታው ምን ሊሆን ይችላል የሚለው እንዳሳሰበው ግልጽ ነው። ከሰሞኑን ባሰራጫቸው የመወያያ ሰነዶች ላይም የድህረ ፖለቲካውና የድህረ ጦርነት ፖለቲካ ሂደቱ እጅግ አሳሳቢና በአግባቡ ካልተያዘ ለኢትዮጵያ ፖለቲካ ከጦርነቱ ያልተናነሰ አደጋ እንዳለው ገልጿል። እዚህ ላይ በተለይም በጦርነቱ ዋና ተዋናይ የነበረው የአማራ ክልልና በክልሉ ውስጥ ያለው የፋኖ ኢመደበኛ አደረጃጀት በፖለቲካው ውስጥ ቀጣይ ምን ዕጣ ፋንታ ሊኖረው ይችላል በሚል መንግስት ያስቀመጠውን የቅድመ ሁኔታ ትንተና በጥቂቱ እንመልከት። ከዛ በኋላ ደግሞ ወደ ሌላ ጉዳይ አልፈን ዕጣ ፋንታውስ ምን ሊሆን ይችላል የሚለውን መለስ ብለን እናያለን። እንደገለጽነው አስቀድመን አማራ ክልል ውስጥ ያለው የፖለቲካ አሰላለፍ በፌዴራል መንግስቱ የመነሻ ጽሑፍ ላይ እንዴት ተቃኘ የሚለውን እንይ። በፖለቲካ መስክ ሊፈጠሩ የሚችሉ ሁኔታዎች ጠቅለል አድርገን ስናያቸው በሶስት ፈርጆች ሊታዩ የሚችሉ ናቸው። የአማራ ክልል ፖለቲካ በአሁኑ ወቅት የድል ሽሚያ ፖለቲካ፣ የይገባኛል ፖለቲካና የተካን ፖለቲካ ሊንጸባረቅበት ይችላል። የድል ሽሚያ ፖለቲካ ድልን ማን አመጣው በሚል አጀንዳ ህዝቡን በመከፋፈልና የፖለቲካ ተዋጽኦ ባለድሉ እኔ ብቻ ነኝ በሚል እሰጥ አገባ እንዲሞላ የሚያደርግ ነው። ይህ የድል ሽሚያ ፉክክር በዋናነት በክልሉ የጸጥታ ኃይሎችና በፌዴራል ኃይሎች መካከል እንዲሁም በክልሉ ልዩ ኃይሎች መካከል እንዲሁም በተለያዩ የክልሉ አካባቢዎች መካከል የሚፈጠር ሊሆን ይችላል። በተለይም በክልሉ የተለያዩ አካባቢዎች የሚደረግ ፉክክር፣ እርስ በርስ መካሰስ፣ በጦርነት ውስጥ የነበረን ሚና እየጠቀሱ መወቃቀስ ወዘተ የክልሉን ፖለቲካን አንድነት አደጋ ውስጥ ሊጥል ይችላል። የይገባኛል ፖለቲካ ከግለሰብ እስከ ቡድን በትግል ውስጥ የተሳተፉ ወይንም የደገፉ አካላት ስለታገልኩ ልዩ ችሮታ ያስፈልገኛል፣ ይገባኛል የሚል አጀንዳ ይዘው የሚመጡበት ነው። ይህ ሁኔታ በሁለት መንገድ መመልከት እንችላለን።
አንደኛ በመንግስት ውስጥ፣ ሁለተኛ ከመንግስት ውጭ። በመንግስት መዋቅር ውስጥ የዘመተውና ያልዘመተው አመራር፣ በጉልህ የተሳተፈውና ያልተሳተፈው አመራር ወዘተ መካከል ውጥረት መከሰቱ አይቀርም። በዘመቻው ጉልህ ተሳትፎ ስላለኝ የተሻለ ቦታ ይገባኛል የሚሉ ድምጾች ቅሬታና የመጠላለፍ አዝማሚያ መፍጠራቸው አይቀርም። በሌላ በኩል ደግሞ ከመንግስት ውጭ ያሉ አካላት ከዘመቻ መልስ በጥቅም ወይም ስልጣን ፍለጋ በመንግስት ላይ ጫና ማሳደራቸው አይቀርም። ጫናው በግለሰብ ወይም በተደራጀ አኳኋን በቡድን ደረጃ ሊከሰት ይችላል። በግለሰብ ደረጃ ከመንግስት ልዩ ችሮታ የመፈለግና በተለያዩ ጥቅማ ጥቅሞች ቅድሚያ ለማግኘት መሞከር ሊኖር ይችላል። በቡድን ደረጃ ደግሞ የድል አጥቢያ አርበኞች አዝማሚያ፣ እኔ ነኝ ባለድሉ ማን ይናገረኛል የሚል አመፀኝነት እና የመንግስት ስልጣንን የመገዳደር ፍላጎት ሊስተዋል ይችላል። ይህኛው አዝማሚያ በቀጣይ ለክልሉ ፖለቲካ ዋነኛ ስጋት ሊሆን የሚችል ነው። በተለይም ይህ የድል አጥቢያ አርበኝነት አዝማሚያ ከአካባቢያዊነት ጋር ከተሰናኘና የአመራሩም በዛ ተሳታፊ ከሆነ የክልሉ ፖለቲካ ከፍተኛ አደጋ ሊገጥመው እንደሚችል እሙን ነው። የተካብን ፖለቲካ የትግራይ ክልል ሙሉ በሙሉ በመቆጣጠር ድል ይገኛል ብሎ የሚያምን ልሂቅ እና አክቲቪስት ጦርነቱ እነሱ በሚያስቡት መንገድ ባለማቋጨቱ የፌዴራሉ መንግስት ክዶናል የሚል ቅሬታ ሊያቀርቡ ይችላሉ። የፌዴራሉ መንግስት ክህደት ፈጽሞብናል፣ መንግስት ሌላ ዓላማ አለው፣ ዘመቻ ህብረ ብሔራዊ አንድነትን ቀደም ብሎ ማድረግ ይቻል ነበር ወዘተ የሚሉ ጦርነቱ የሚቋጭበትን መንገድ ያለመቀበል አዝማሚያዎችን መንሰራፋታቸው የሚቀር አይደለም። ከላይ የተገለጸው ሀሳብ የፌዴራል መንግስቱ ከድህረ ጦርነቱ በኋላ ይኖራል ያላቸውን መላምቶች ያስቀመጠበት ላይ የአማራ ፖለቲካን የተነተነበት መንገድ ነው። በተለይም በዚህ ሰነድ ላይ የይገባኛል ፖለቲካ በሚል ባሰፈረው ጽሑፍ ላይ የኢመደበኛ አደረጃጀቶች ከድል ሽሚያ አልፈው የክልሉ የፖለቲካ ስጋት መሆናቸው እንደማይቀር ሰፋ አድርጎ ለመግለጽ ሞክሯል። ይህ የኢመደበኛ አደረጃጀት ከሞላ ጎደል እንደሚታወቀው ፋኖ ከተባለው የመደበኛ የፖለቲካና የትጥቅ ትግል ጋራ የተገናኘ መሆኑ የሚያከራክር አይመስልም። ይህ ሲባል ፋኖ በኢትዮጵያ ፖለቲካ ሂደት ውስጥ ወደፊት እጣ ፋንታው ምን ሊሆን ይገባል፣ ምንስ ሊያገኝ ይችላል የሚሉ ጉዳዮች ከወዲሁ በክልሉ ፖለቲካ ውስጥ አስቀድሞ እንደተባለው ሰፊ ትኩረትን ስቧል። ፋኖ እንደሚታወቀው በተለያዩ አካባቢዎች የተመሰረቱ ኢመደበኛ የትግል መንገዶችን ተንተርሶ በአማራ ክልል የተስፋፋ የፖለቲካ የትግል ስልት ነው። በኦሮሚያ ቄሮ፣ በሲዳማ ጆቴ እንዲሁም ደግሞ በወላይታ ዮላጋ፣ በሌሎችም አካባቢዎች ኢመደበኛ የሆኑ የወጣት አደረጃጀቶች በወቅቱ የነበረውን ስርዓት በማውረድ በኩል የጎላ ሚና መጫወታቸው የሚታወቅ ነው። በአማራ ክልል የነበረው የስርዓት ለውጥን ለማምጣት በተደረገው ሂደት ውስጥም ፋኖ መሪ ሆኖ የወጣቶች እንቅስቃሴ በተለያዩ ከተሞች ላይ የጠራቸው ሰልፎች፣ በህቡዕ ያደረጋቸው አደረጃጀቶች እና የትግል ስልቶች በአንድም በሌላም መንገድ ኢህአዴግ መራሹን ስርዓት ከስልጣን በመገርሰስ በኩል የራሱ ድርሻ እንደነበረ ይታወቃል። ይህ እንቅስቃሴው ለተወሰነ ጊዜ ለውጡን ተከትሎ ለዘብ ያለ ቢመስልም በኋላ ላይ ግን በድጋሚ ለውጡ አጣብቂኝ ውስጥ ገብቷል፣ ለውጡ ከአማራ ፖለቲካ በተቃራኒ እየሄደ ነው በሚሉ ወገኖች ሀሳቡ ሲብሰለሰል ቆይቶ አሁን ላይ ወደ መድረክ መምጣቱ እሙን ሆኗል። በተለይም ደግሞ የትግራይና የፌዴራል መንግስቱ ኃይሎች ወደ ግጭት ከገቡ በኋላ የፋኖ አደረጃጀት በሚታይ መልኩ በጦርነቱ ላይ የራሱን ጉልህ ሚና ሲያበረክት መቆየቱ እሙን ነው። የፋኖ አደረጃጀት በአስቀድሞ በሰሜን ጎንደር ይጀመር እንጂ በኋላ ላይ በደቡብ ጎንደር ብሎም በትግራይ አዋሳኝ በሆኑት የዋግኽምራና ወሎ፣ ሰሜን ሸዋም ድረስ በተለያየ መልክ አደረጃጀቱን በግልጽና በህቡዕ ሲያደርግ ቆይቷል። የክልሉ መንግስት በተለያዩ አጋጣሚዎች ለፋኖ ይሁንታውን የገለጸ ቢሆንም አልፎ አልፎም ተቃውሞውን ሲያሳይ የቆየባቸው አጋጣሚዎች ቀላል አይደሉም። በዚህ ሂደት ውስጥ የክልሉ ባለሀብቶችም በአንድም ሆነ በሌላ መንገድ የፋኖ አደረጃጀትን ሲደግፉ መቆየታቸው እሙን ነው። በተለይም ባለሀብቱ ወርቁ አይተነው የፓኪስታኑ ተንታኝ ናዲም ከፍተኛ አስተዋጽኦ በፋኖ ውስጥ ሲያበረክቱ ቆይተዋል። ይህም አስተዋጽኦአቸው በኋላ ላይ ጦር ሜዳ ወርደው ጦር እስከ መምራትና በወቅቱ ያሉ በክልል ውስጥ ያሉ የሚሊሻ አባላትንና የፋኖ አደረጃጀቶችን ይዞ ወደ ትግል ሜዳ ወርዶ ተቃዋሚ ወይም ደግሞ ለአማራ ፖለቲካ ስጋት ነው ያሉትን ኃይል እስከ መደምሰስ ያስቻለ መሆኑ የሚረሳ አይደለም። የፋኖ መንገድ በእንዲህ አይነት ሁኔታ እስከ ዛሬው ድረስ ቢዘልቅም አሁን ግን አጣብቂኝ ውስጥ መግባቱ የሚያከራክር አይደለም። በዚህ በኩል የፋኖ አደረጃጀት ቀጣዩ የአማራ ፖለቲካ ስጋት ነው የሚሉ ወገኖች በአንድ በኩል፣ የለም የፋኖ አደረጃጀት ለአማራ ፖለቲካ እጅጉን አስፈላጊና ቀጣዩን የኢትዮጵያ ፖለቲካ አማራ በምን መንገድ ይሂድበት የሚለውን ጥያቄ ከነመልሱ የያዘ ተቋም ነው የሚሉት በሌላ በኩል ተፋጠዋል። የፋኖ አደረጃጀት መሪዎች የኢትዮጵያ መንግስት ወደ ትግራይ ዘልቄ አልገባም ማለቱን በመንቀፍ በተለያዩ ወቅቶች ወደ ትግራይ ዘልቀን በመግባት የህወሓት ኃይሎችን መደምሰስ አለብን የሚል ጥያቄ አቅርበዋል። በተቃራኒው የፌዴራል መንግስት ወደ ትግራይ ክልል ገብቶ ጥቃት የመሰንዘር ፍላጎት የለውም፣ አዋጭነትም እንደሌለው ደጋግሞ አስታውቋል። ከዚህ ጋር በተያያዘ ሁለቱ ኃይሎች ከቅርብ ጊዜያት ወዲህ እርስ በርሳቸው ጣት የመቀሳሰር አዝማሚያን አሳይተዋል። በተለይም የፋኖ መሪዎች ጦርነቱ አስቀድሞም አማራን ለማዳከም የተደረገ ሴራ ነው፣ ጦርነቱ በአማራ ክልል ውስጥ እንዲቆይ የተደረገበት መንገድም ሆን ተብሎ የታሰበበት ነው በሚል የፌዴራል መንግስቱ ላይ ጥርጣሬ እንዳላቸው እየገለጹ ነው። ከዚህ በተቃራኒ ደግሞ የክልሉ መንግስትም ሆነ የፌዴራል መንግስቱ አመራሮች በተለያዩ አጋጣሚዎች በተለያዩ መድረኮች ለአማራ ፖለቲካ ስጋት በመሆን በኩል ፋኖ የወደፊቱ የፖለቲካ ቁልቁለት መንገድ ሊሆን ይችላል የሚል ሀሳባቸውን እየሰነዘሩ ይገኛሉ። ይህ ጉዳይ ወዴት ሊያመራ ይችላል የሚለው በኢትዮጵያ ፖለቲካ ውስጥ እርግጠኛ መሆን ያስቸግራል። እንግሊዛዊው የኢትዮጵያ ፖለቲካ ተንታኝ ክሪስቶፈር ክላፋም እንደሚለው በኢትዮጵያ ፖለቲካ ላይ በምንም ነገር እርግጠኛ ሆኖ ትንቢት ማስቀመጥ በዚህ ጊዜ እጅግ እጅግ ፈታኝ ጉዳይ ነው። ይሁንና ፋኖ በኢትዮጵያ ፖለቲካ ውስጥ ምን ሊኖረው ምንስ ድርሻ ሊያገኝ ይችላል የሚለውን ጉዳይ በተመለከተ የተለያዩ ኃይሎች፣ የተለያዩ የፖለቲካ አመለካከት ያላቸው ወገኖች ከሚተነትኑት በመነሳት የተለያዩ ነገሮችን ማንሳት ይቻል ይሆናል። የመጀመሪያው እጅግ ሰላማዊ በሆነ መንገድ የፋኖን አደረጃጀት ወደ ክልሉ ልዩ ኃይል ለማጠቃለል መሞከር። ይህ በፋኖ አመራሮች በኩል ተቀባይነት ማግኘቱ የሚያጠራጥር ነው። ይሁንና የክልሉ መንግስት አመራሮች ከፋኖ መሪዎች ጋር በሚያደርጉት ድርድርና ውይይት የፋኖ አደረጃጀት ውስጥ ያሉ የተለያዩ ፍላጎት ያላቸውና በትጥቅ ትግሉ ወይም ደግሞ መሳሪያ አንግበው መንቀሳቀስ የሚፈልጉ ኃይሎች የክልሉን ልዩ ኃይል አሊያም ደግሞ የፌዴራሉን የመከላከያ ሰራዊት እንዲቀላቀሉ ጥሪ ሊደርግላቸው ይችላል። ይህ አይነቱ አማራጭ ኦነግ በኦሮሚያ ክልል መንግስት በኩል ቀርቦለት በተወሰነ ደረጃ እንደተቀበለ ይታወቃል። ሁለቱ የፖለቲካ አመለካከት ያላቸው ኃይሎች እጅግ የተቃረኑ ቢሆኑም፣ ይህ ማለት የኦነግና የፋኖ አመለካከት እጅጉን የተቃረነና የሚያነሷቸው ጥያቄዎች እጅጉን የተቃረኑ የሚገፋፉ ቢሆኑም፣ ጥያቄው ከክልሎቹ መንግስት የሚቀርብበት መንገድ ግን የፖለቲካ ምላሹን ወሳኝ ማድረጉ የሚያጠራጥር አይደለም። ሁለተኛ ጉዳይ የሚሆነው እንግዲህ የክልሉ መንግስት ጥያቄዎችን ካቀረበ እና ተቀባይነት የሚያጣ ከሆነ ሌሎች አማራጮችን ሊከተል ይችላል። ይህም የመጀመሪያው ጉዳይ የሚሆነው ፋኖ የፖለቲካ አመለካከቱን ወደ ሌሎች ጉዳዮች ከማዛመቱ በፊት ፋኖ በጊዜ ሂደት እየተዳከመ እንዲሄድ ማድረግ። ይህ ደግሞ ቀጥተኛ የሆነ የኃይል አማራጭን ወይም ደግሞ ቀጥተኛ የሆነ እሰጥ አገባ ውስጥ በመግባት የክልሉ የፖለቲካ ላይ ሌሎች የልዩነት ሀሳቦችን ከመውለድ የራቀ አማራጭን ሊያስብ የሚችል እንደሚሆን ይጠበቃል። ከዚህ አይነቱ ጉዳይ ጋር የሚያያዘው ፋኖ የገንዘብ ድጋፍ የሚያገኝባቸውን መንገዶች መዝጋት ሊሆን ይችላል። እንዲህ አይነቱ አማራጭ ከገንዘብ ባለፈም በተለያየ መንገድ የቁሳቁስም ሆነ የወኔ ድጋፍ የሚያደርገውን የህብረተሰብ ክፍል ከማግለልና እንዲህ አይነቱ ድጋፍ እንዳያደርግ ከማድረግ ጋራም ሊተሳሰር ይችላል። ይህ አማራጭ በአማራ ክልላዊ መንግስት በኩል ከዚህ ቀደምም የተሞከረ መሆኑ የሚያጠራጥር አይደለም። የፋኖ በተለይም ደግሞ የአደረጃጀቱ መሪዎች በቅርቡ እንደገለጹት የጦርነቱ ከተጀመረ በኋላ፣ የትግራይ ጦርነት ከተጀመረ በኋላ ማለት ነው፣ ወደ ትጥቅ ትግሉ ገብተው የራሳቸውን አስተዋጽኦ ለማድረግ ቢፈልጉም የማሰልጠኛ ቦታ እንዳጡ ተናግረዋል። በአንድ ወቅት ወደ መርጦ ለማርያም ግብርና ኮሌጅ ገብተው ስልጠና እንዲያደርጉ የክልሉ መንግስት ቢፈቅድላቸውም በጊዜ ሂደት ግን ይህንን ፍላጎቱን አጥፎ እዛ አካባቢ ያሉ የፋኖ አባላትንም ከፊሎቹን እንደበተነ ደጋግመው ተናግረዋል። ከዚህ አንጻር ፋኖን መንግስት ከኢትዮጵያ ፖለቲካ ብሎም ደግሞ በአማራ ፖለቲካ ውስጥ ያለውን ሚና ለማደብዘዝ ከፈለገ ከጀርባው ያሉ ኃይሎችና የገንዘብ ምንጮቹን በማድረቅ በጊዜ ሂደት ይህ የፖለቲካ አመለካከት ያለው ኃይል እየደበዘዘ እንዲሄድ ሊያደርግ ይችላል። ከዚህ ውጭ ያለው ሶስተኛው አማራጭ በኢትዮጵያ ፖለቲካ ውስጥ ከቅርብ ጊዜ ወዲህ እየተለመደ የመጣውን የፖለቲካ አመራሮቹን በተለያየ መንገድ ጥቅማ ጥቅም በመስጠት ወይም ደግሞ የስልጣንና የፖለቲካ ሽግግሩ አካል በማድረግ ተከታዮቻቸው ከፖለቲካ አመለካከታቸውና ከመሪዎቻቸው እንዲለዩ የማድረግ አዝማሚያ ሊሆን ይችላል። እንዲህ አይነቱ አመለካከት በአማራ ፖለቲካ ውስጥ ሰርቷል ብለው የሚያምኑ ጥቂቶች አይደሉም። በተለይም ከአብን የፖለቲካ አመለካከት ጋር በተያያዘ የአብን ፖለቲካ ልሂቃንና መሪዎች ከቅርብ ጊዜ ወዲህ የፌዴራል መንግስቱን ከመተቸት ተላቀው በስልጣን ተደልለው ከጎዳና ወጥተዋል ብለው ጥያቄ የሚያቀርቡ ስጋትም ያላቸው ብዙ ናቸው። የፌዴራል መንግስቱ ፋኖ ላይ እንዲህ ያለውን አብን ላይ የሰራ የፖለቲካ ቁማር ድጋሚ ሊጫወተው ይችላልም ብለው የሚጠብቁ ጥቂት አይደሉም። በመሆኑም የፋኖ የፖለቲካ መሪዎችን የፖለቲካ ስልጣን በመስጠት የትግል እንቅስቃሴውን ማደብዘዝ ይቻላል ብለው የሚያምኑ ሰዎች ይኖራሉ። ይህ ግን የፋኖ የፖለቲካ ኃይሎች ደጋግመው በአንድም ሆነ በሌላ መንገድ፣ በተለይም ደግሞ የፋኖ መሪ የሚባለው ዘመነ ካሴ በተለያዩ አጋጣሚዎች የስልጣን ፍላጎት እንደሌላቸውና ከስልጣን ጋር የተያያዘ ፍላጎት ቢኖራቸው በተለያዩ አጋጣሚዎች እንደዚህ አይነት ጥያቄዎችን ተቀብለው የክልሉን የህልውና ትግል ወደ ጎን ማድረግ ይችሉ እንደነበር ተናግሯል። ከዚህ አንጻር ይህ ጥያቄ ቢቀርብላቸው በድጋሚ ምላሻቸው ምን ሊሆን ይችላል የሚለው አጠራጣሪ ነው። ዛሬም የፋኖ የፖለቲካ ሂደት 5 ዓመታትን ተሻግሮ እዚህ ደረጃ ላይ ደርሷል። የፋኖ ዕጣ ፋንታ ምንድን ነው? ከኢትዮጵያ ፖለቲካስ በምን መንገድ አብሮ ይቀጥላል? ወይም ደግሞ በኢትዮጵያ ፖለቲካ ውስጥ የሚኖረው ቀጣይ ዕጣ ፋንታስ እንዴት ያለ ይሆናል የሚለው ከእነዚህ መላምቶች ባለፈ ሰፊ፣ ውስብስብ፣ አጠቃላይ ደግሞ ያልተጠበቁ መዳረሻዎች የሚኖሩት እንደሚሆን እሙን ነው። የወደፊቱን በቀጣይ ዝግጅቶቻችን አብረን የምናየው ይሆናል። ስለነበረን ቆይታ እጅግ አድርገን እናመሰግናለን።